ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንላችኋል። እንኳን ለጾመ ፍልሰታ አደረሳችሁ። እናታችን ቅድስት ድንግል ማርያም በዚች ምድር 3 ዓመት ከቤተሰቦቿ ጋር፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀን ጌታችንና መድኃኒታችን ኢየሱስ ክርስቶስን ጸንሳ፣ 33 ዓመት ከ3 ወር ከልጇም ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 12 ዓመት ከወንጌላዊ ዮሐንስ ቤት ከኖረች በኋላ በ64 ዓመቷም ጥር 21 አርፋለች። ቅዱሳን ሐዋርያት በፍቃድ እግዚአብሔር ከያሉበት በኢየሩሳሌም ተሰብስበው የፈጣሪያቸውን እናት ቅድስት ድንግል ማርያምን በጸሎትና በማዕጠንት አክብረው ገንዘው ጥልቅ በሆነ ሐዘን በኢየሩሳሌም ጌቴሴማኒ በሚባል ስፍራ ቀብረዋታል። በልጇ ሥልጣን እሷም አርጋለች። እመቤታችን እረፍቷም ሆነ ዕርገቷም ከሐዋርያት ጀምሮ በኢየሩሳሌም ዙሪያ እጅግ ብዙ ደናግል ሴቶች በአካል በነበሩበት የተፈጸመ እንደሆነ ትውፊቱን የተመዘገቡ መጻሕፍት ሁሉ የሚያረጋግጡት እውነታ ነው። በዚያ የነበሩ ሁሉም አይተው እንዳረጋገጡት የጌታችን መድኃኒታችን በሚያስደንቅ ግርማ የእመቤታችንን ነፍስ ሊቀበል በተገለጸ ጊዜ በአንድነት የሰገዱት የሐዋርያትና ደናግል ፍርሃት ርቆላቸው ቀና ሲሉ ሙሴ ከፊት ሆኖ ሌሎች ነቢያትና ጻድቃን ጌታን ከበው ዳዊት በበገናው ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚለውን መዝሙሩን ሲዘምር ሁሉም በአንድነት አይተዋል፣ ሰምተዋል። ይህ የተረጋገጠ ታሪክ ነው። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫም የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን፣ ከልጇም ከወዳጇም ከሰራዊት ጌታ እግዚአብሔር ዘንድ ታማልደን። ጾምን ጾመ ስርየት፣ ጾመ መድኃኒት ያድርግልን። ቅድስት ሆይ እናይ ዘንድ ዓይነ ልቦናችንን ግለጭልን። አሁን ጾመ ፍልሰታ ነው። ጾመ ፍልሰታ አስመልክተን ወደ ቅዱስ ላሊበላ ተጉዘናል። ተከታተሉን። ተሻገር ጣሰው ነኝ። ላሊበላን ሄደው ሲጎበኙ የተለያዩ ስሜቶች ይፈራረቃሉ። የመጀመሪያ ጊዜ ከሆነ እንዴት እስከ ዛሬ ሳላየው ቀረው የሚል የቁጭት ስሜት፣ ከዚህ በፊት አይተውት ከሆነ ደግሞ እንዴትስ ድጋሚ እያየው እንደ አዲስ ያስደንቀኛል የሚል የመደመም ስሜት። እኔም በየተራ ሁለት ስሜቶች በተለያየ ጊዜ ተሰምተውኛል። በአሁኑ ጊዜ ላሊበላ የሚጎበኘው እንደ ድሮ በከብት ጀርባ ተጭኖ ሲመሽም ባስጠጋ ጎጆ ታድሮ ወራትን ፈጅቶ አይደለም። አውሮፕላኑ ከአዲስ አበባ አንስቶ ሰዓት ሳይሞላ ላስታ አንከብክቦ ያደርሳል። ባለታክሲውም በግማሽ ሰዓት ወደ ቱሪስት መናኸሪያዋ ላሊበላ ከተማ ገስግሶ ያወርዳል። ሆቴሎችም እንደ አሸን ናቸው። ቤተ ክርስቲያኖች በየት ናቸው ተብሎ ቢጠየቅም ከሕፃን እስከ አዋቂ መንገድ ያሳያል። አሁን ጎብኚ የለም። በኮሮና በጦርነት ምክንያት ላሊበላን የሚጎበኝ ሰው የለም። በጣም ያሳዝናል። ከከተማዋ እምብርት በስተምዕራብ ዳገቱን ወጥተው ሲጨርሱ የዩኔስኮን ድንኳን በሩቅ ይታያል። ድንኳኑ ባይኖር ቤተ ክርስቲያኖቹ በሩቅ መለየት የሚከብድ ይመስለኛል። አንዴ ግን አጠገቡ ከደረሱ በኋላ የሚታየው የቤተ ክርስቲያናቱ ግዙፍነቱና የራሳችን ትንሽነት ብቻ ነው። አንድ ሰው ገንዘብ ኖሮት ቢኮፈስ ላሊበላ መጥቶ ይህን ግዙፍ ሕንፃ ቅዱስ ላሊበላ ገንብቶ ሲመለከት የበታችነት ስሜት ይመለከተዋል።
ምክንያቱም ባዶ ነውና። ላሊበላ በዓለማችን ካሉት አስደናቂና አስደማሚ ክስተቶች መካከል ይሰለፋል ብል ማጋነን አይመስለኝም። በዓይን ካላዩት ግን የማስደነቁን ጥልቀት መረዳት የሚቻል አይመስለኝም። ላሊበላን ስንጎበኝ በአእምሯችን የሚመላለሱ ብዙ ጥያቄዎች አሉ። የላሊበላ ቤተ ክርስቲያን እንዴት ተሰሩ? መቼ ተሰሩ? በማን ተሰሩ? ለምንስ ተሰሩ? በዚህ ጽሑፍ እንመለከታለን። ስለ ላሊበላ ብዙ ተብሏል፣ ተጽፏልም። በሀገራችን ደራሲዎች ቢያንስ ከ15ኛው ክፍለ ዘመን ጀምሮ የንጉሡ ላሊበላን ገድል እንዲሁም ባለፉት ምዕተ ዓመታት ስለ ንጉሡ አዳዲስ አፈ ታሪኮችና ጥናቶች እንደገና ተከልሰው ቀርበዋል። በውጭ ጸሐፊዎችም በተለይም ከ16ኛው ክፍለ ዘመን እስካሁኑ የአጥኚዎችና የደራሲዎችን ቀልብ እንደሳበ ነው። በዛ ያሉ የውጭ ሀገር መጻሕፍትም በላሊበላ ዙሪያ ለህትመት በቅተዋል። አጼ ላሊበላ የነገሰውና እነዚህን አስደናቂ ሕንፃዎች የተሰሩት ከ800 ዓመታት በፊት በ1200ዎቹ መጀመሪያ አካባቢ እንደሆነ ይነገራል። የላሊበላ ገድል እንደሚገልጸው ንጉሡ ሁለተኛውን ኢየሩሳሌም በላስታ ለማስገንባት እንዳለመና ቤተ ክርስቲያኖችንም ማሰራት እንደጀመረ ነው። የ15ኛው ክፍለ ዘመን ገድለ ላሊበላ British Library ስለ ሕንፃዎቹ ታሪክ የሚያወጋው የመጀመሪያዎቹ ጽሑፍ መረጃ በ15ኛው ክፍለ ዘመን አካባቢ በተጻፈው ገድለ ላሊበላ ነው። ይህም ገድል ከአጼ ላሊበላ ሞት 200 ዓመታት በኋላ እንደተጻፈ ሲገመት የገድሉም ጸሐፊ የላሊበላን ቤተ ክርስቲያን ሲያደንቅ እንዲህ ይላል። ወዳጆቼ ሆይ ተመልከቱ እንጂ ይህ ሰው በእጆቹ የተገለጹለት እነዚህን ግንቦች በየትም በሌሎች ሀገሮች አልተሰሩም። ስለ እነዚህ አብያተ ክርስቲያናት አሰራር በምን ቃል ልንገራችሁ ልነግራችሁ እንችላለን? የቅጽራቸውንም ሥራ እንኳን መናገር አንችልም። የውስጡንስ ተውት፣ ታይቶ አይጠገብም። አድንቆና አወድሶም ለመጨረስ አይቻልም። በላሊበላ እጅ የተሠራ ይህ ድንቅ ሥራ በሥጋዊ ሰው የሚቻል አይደለም። በሰማይም ከዋክብት መቁጠርን የቻለ በላሊበላ እጅ የተሠራውን መናገር ይቻላል። እናም ለማየት የሚፈልግ ካለ ይመልከት። በላሊበላ እጅ የተሰሩትን የአብያተ ክርስቲያኖቹን ሕንፃዎች ይምጣና በዓይኖች ይመልከት። ርእዩከ ኦ ፍቁራንየ ዘከመዝ ብእሴ ዘበእዴሁ ተከሥታ እሎን ሕንፃ ማእፈድ ዘኢተገበረ ዘከማሁ በኀበ ካልአን በሐውርት። በዓይነ ልሳን ንክል ነጊረ ግብረቶን ለእሎን አብያተ ክርስቲያናት ወግብርተ ቅጽሮኒከ ኢንክል ነጊረ ህዱሰ ዘእንተ ውስጦን ዘርእየ ይጸግብ በነጽሮ ወበእንከኖሪ ኢይክል ፈጽሞም። ከ100 ዓመታት ያህል በኋላም በ1520ዎቹ ፍራንሲስ አልቫሪዝ የተሰኘ ካህን ከፖርቹጋል መልእክት ለማድረስ መጥቶ ለ6 ዓመታት ኢትዮጵያ ውስጥ ተቀምጦ ነበረ። በዚህ ወቅት የላሊበላን ውቅር ቤተ ክርስቲያን ለመጎብኘት ዕድል አግኝቶ እያንዳንዱን ሕንፃ ከገለጸ በኋላ በመደነቅ እንዲህ ብሏል። ስለ እነዚህ ሕንፃዎች ከዚህ በላይ መጻፍ አልችልም። ምክንያቱም ከዚህ በላይ ብጽፍ የሚያምኑኝ አይመስለኝም። እስካሁን የጻፍኩትንም እውነት አይደለም ይሉኛል ብዬ እፈራለሁ። እኔ ግን በኃያሉ እግዚአብሔር እምላለሁ፣ የጻፍኩትን ሁሉ እውነት ነው። እውነታው እንዲያውም ከዚህ ከጻፍኩት እጅግ የበለጠ ነው። ውሸታም እንዳይሉኝ ግን ትቼዋለሁ። ሰላም፣ መልካም ጾመ ፍልሰታ እንዲሆንላችሁ እመኛለሁ። ተሻገር ጣሰው ነበርኩኝ። ሰላም ለዓለማችን ይሁን።
እነዚህ አስሮቹ የአስርቱ ኪዳን ምሳሌዎች ናቸው። ስለዚህ ሙሴ በሲና ተራራ ሲቀበል ይችኛዋ ደግሞ እንደ ተራራ ነው የተጠቀማት ምሳሌ ውስጡ ላይ
የት አለ? ካወቅ ለምን ዝም አልክ? የቱ ጋር ወዴት ሄድክ?
ቅዱሴ Hold it, hold it. Hold it. Now let him give it. Come on.
1 minute ልቅረጽና እሰጥሃለሁ።
Yeah, just let him. No, let him Just do it quick.
1 minute only.
Don't break it. Don't please. Leave it. Just give the phone.
One minute አቤል።
Hey, Abel, give the phone. That's it. And then he'll give it back. Okay? I'll let go. Just give him the phone. Three, two, One.
Sorry አቤል። 1 minute.
I'm taking the phone. I'm done.
ተው ተው በቃ።
ና እሺ፣ እኔ ልቅረጽ፣ እኔ ልቅረጽ። ተሽ ተሽ ና ቶሎ በል እንካ ቅረጽ። ና በል፣ ና በል፣ ና በል።
የት አለ? ካወቅ ለምን ዝም አልክ? የቱ ጋር ወዴት ሄድክ?
ይኸው ጸበሉ ያዝ። አራት ሃይላንድ አስደርጌልሃለሁ። ይኸው ጸበሉ ያዝ። አራት ሃይላንድ አስደርጌልሃለሁ።